ጭካኔ ቅጡን ሲያጣ። ዕቃዎቿን ሸካክፋ ወራት የፈጀ ጥረቷ ተሳክቶላት ወደ አውሮፓ ለትምህርት ለመብረር አዲስ አበባ ከሚገኘው ቦሌ ኢንተርናሽናል አየር ማረፊያ ተገኝታለች። ቤተሰብና ጓደኞቿ በደስታ፣ በሳቅ፣ በጨዋታ በአጀባ ደርሳ ቆይ ትንሽ ሰዓት አለሽ፣ ፎቶ እንነሳ፣ ደሞ ቶሎ ቶሎ ደውዪ አስተያየቶቿን እየተቀበለች ነው። ወደ ውጭ ሄዶ የመማር ዕድል ለማግኘት ያልቆፈረችው ጉድጓድ የለም። በመጨረሻ ያገኘችው ሰው ቦሌ መድኃኔዓለም በዲዛይን ያማረ ሞቅ ደመቅ ያለ ቢሮ ከፍቶ ያስተናገዳት የትምህርት ማማከር ኤጀንሲ ባለቤት ነው። በሱ ኤጀንሲ የሄዱ ወጣቶች ፎቶ ከነቪዛቸው ቢሮውን አሳምሮታል። እንግዳ መቀበያ የተሰቀለው ቲቪ እኔም ተሳክቶልኛል የሚሉ ዝንጥ ያሉ ወጣቶች ተመላልሰው በሚመጡበትና በሀገሪቱ ውስጥ አለ በተባለ ቲቪ ያሰራውን ማስታወቂያ ጨምሮ የተቀነባበረ ቪዲዮ ይመላለሳል። አብሯቸው የተነሳው የባለስልጣናት፣ የአርቲስቶች፣ ጋዜጠኞች ፎቶ ሌላ ነው። Process ኡን ለመጨረስ 850 ሺህ ብር፣ process ኡን ለሚጀምሩበት 250 ሺህ ብር፣ የተቀባይ ዩኒቨርሲቲ ደብዳቤ ሲመጣ 100 ሺህ ብር፣ የአሻራ ስጡ ደብዳቤ ሲመጣ 200 ሺህ ብር፣ ቪዛው ሲመታ የተቀረውን 300 ሺህ ብር በሁለቱ ስም በተከፈተ ዝግ አካውንት ፓስፖርትና የትምህርት ማስረጃ ከተቀበለ በኋላ አሳዳጁ እሷ ሆነች። የመንግስት ደሞዝተኛ የሆኑ ወላጆቿ ከተለያዩ ቦታዎች በብድር ውጭ የሚገኙ ሰዎችን አስቸግረው ስንት ውጣ ውረድ አልፈው ለአንድ ልጃቸው የሰው ፊት ተጋፍጠው ነው በሕይወታቸው ደግሞ የማያገኙትን ገንዘብ ያሳኩላት። ከምን ደረሰ? ቢያንስ በሳምንት አንዴ የስልክ ጥያቄዋ ነው። ያለበትን ያስረዳል። የሚቀጥለውን 2 ሳምንት እንትን እንጠብቃለን የሚል መልስ የተካነበት ነው። እሷም ትጠብቃለች። በስንት ምልልስ ራሱ በስሟ ከፍቶ ከሚያስተዳድረው ኢሜል የዩኒቨርሲቲው ደብዳቤ መጣ። ብር ይዘሽ ነይና ኮፒ ውሰጂ፣ ኤምባሲው አሻራ ስጪ ብሏል። ብር ይዘሽ ነይና ኮፒ አሻራ መስጫ ደብዳቤሽን ውሰጂ። በመጨረሻም ቪዛው መጥቷል፣ ኤምባሲው ፓስፖርትሽን ላኩ ብሏል ብሎ በዝግ ሂሳብ የተቀመጠውን ብር ወደ ራሱ አስተላልፎ በ11 ወራት ስትበሳጭ፣ ስትናደድ፣ ስትደሰት ቆይተው ተለያዩ። የእሷ ውጭ መውጣት ጉጉት ሰምሮ ቤተሰቡ ያለበትን ዕዳ ተፍ ተፍ ብላ ለመክፈል የሚጠበቅባትን ትግል እያሰበች ነው ለጉዞ የተዘጋጀችው። የትኬት ሌላ ብድር፣ የምግብ ዝግጅት ለቋጠሮ ሌላ ገንዘብ አሰባስባ፣ ለነገሩ እዚህኛው ላይ እንኳንም ተሳካልሽ ብሎ ብዙ ሰዎች ተረባርበውላታል። የያዘችው ትርፍ ጭነት ካላለፈ እንደምትመልሰው ነግራ ተሰናብታ የገባችበት ኤርፖርት ቤተሰቧ ለሰዓታት ቢጠብቋት እንዳለችው አልተመለሰችም። ውስጥ የገጠማት ይህ ነው። ለ border ቪዛ ተቆጣጣሪ የሰጠችው ፓስፖርት ፖሊስ ይዞባት መጣ። ቪዛው forged ነው። የተጭበረበረ ሰነድ ይዞ በመገኘት ወንጀል አስቀፈደዳት። በነጋታው በፖሊስ ታጅባ ቢሮ ቢደርሱ ዝግ ነው። በርካቶችን እንዲያደረገው ሰው የለመደው ቢዝነስ ነው። እንደገና እሷን ለማስፈታት ቤተሰብ ሌላ ስቃይ ውስጥ ወደቀ። አብዛኞቹ ንግድ ፍቃድ በሰው ያወጣሉ። የኤምባሲዎቹን አሰራር አጥንተው ለማጭበርበር ያለውን ቀጭን መስመር ይጠቀሙበታል። ጥሩ ባለስልጣን ከፖሊስ፣ ደህንነት፣ ፍርድ ቤት የአደጋ ጊዜ ተጠሪ ያበጃሉ። የሰው የየዋህነት ጥግ ሲበዛ ያሳዝነኛል። ጉጉትና ስሜታዊነት ከማገናዘብ ያናጥበዋል። ገንዘቡን ሲሰጥ ለምን፣ እንዴት፣ መቼ የሚሉ ጥያቄዎችን ይዘነጋል። ገና ኢሜል ከፍቶ በስማቸው መነጋገር ሲጀምሩ ለምን ብለው መጠየቅን ችላ ይሉታል። በየጊዜው በየሀገሩ ያሉ የፖሊሲ ለውጦች ካሉ ማጤንን ይዘነጉታል። ማስታወቂያ ሰሪዎች በእናንተ ምክንያት ሰው እንትናን አምኖ በየቤቱ ሐዘን፣ ለቅሶ፣ ስቃይ፣ መከራ፣ በሽታ ውስጥ እየገባ ነውና እንዲህ አይነት ገንዘብ ባይበላስ። አጭበርባሪዎች ሆይ አረ ህዝቡ ግፍ በዝቶበታል። አረ ባካችሁ አምላኩን ስለሚፈራ እንጂ ሕይወቱን እንደነጠቃችሁት ሕይወታችሁ ላይ አደጋ ማድረስ ከብዶት አይደለም። ደግ አይለፋችሁ።